ነው የመጣው። አንደኛ በሱዳን በኩል ያለው ገበሬዎቻችን እና ገበሬዎች አዝመራቸውን እንዲከውኑ መንግስት ወደ አካባቢያቸው እንዲደርስላቸው ድምፅ ማሰማት አለብን። ገበሬዎች አዝመራቸውን በአግባቡ መከወን አለባቸው። ግብር ከፋይ ናቸው። የሀገር ኢኮኖሚ ጠባቂ ናቸው። ዳር ድንበር አስከባሪ ናቸው። ስለዚህ መከላከያ በቦታው ገብቶ ገበሬዎች አዝመራቸውን እንዲከውኑ የሚጠበቅባቸውን ግብርም የሚከፍሉት የለፉበትን ልፋት ሲያገኙ ነውና አንደኛ ትኩረታችን ወደ ሱዳን መተማ ቋራ፣ ወደ አርማጭሆ፣ አውደራፊና አብርሃ ጅራ፣ ማይካድራና ሁመራ መሆን አለበት ትኩረታችን ከመተማ እስከ ሁመራ ባለው። እንግዲህ ከመተማ ጀምሮ ባለው የሱዳን መገናኛ border ኦች፣ ከማይካድራ ጋር የሚያገናኘው በረከት ኑር የሚባል አለ፣ ልጉድ የሚባል አለ። በዛ በኩል ከሁመራ ጋር ከሱዳን ጋር የሚያገናኘው በሁመራ በኩልም በልጉዲ በኩልም በአምድያት በኩልም በአውደራፊ በኩልም በማይካድራ በኩልም በመተማ በቋራ በኩልም እነዚህ border ኦች በአጠቃላይ ከሱዳን ጋር የሚያገናኙን በሙሉ ከኢትዮጵያ ጋር ኢትዮጵያና ሱዳን የሚያገናኙ border ኦች በሙሉ በአማራ ክልል መከላከያ፣ በአማራ ልዩ ኃይል፣ በአማራ ምንሻ፣ በአማራ ገበሬ መጠበቅ አለበት። በአማራ ክልል መከላከያ ስል እንግዲህ የኢትዮጵያ መከላከያ ሆኖ ተጠሪነቱ ግን የአካባቢውን ነባራዊ ሁኔታ በሚያውቅ መከላከያ መጠበቅ አለበት። ምክንያቱም ሴረኞች ወደ ሱዳን የሄዱት ተመልሰው ይገባሉ። በሱዳን በኩል የገቡት ተመልሰው ስለሚመጡ በአጠቃላይ ከአማራ ጋር የሚያገናኘው የሱዳን border በሙሉ በአማራ ስነ ልቦና ልዩ ኃይል፣ ምንሻ፣ ገበሬ መጠበቅ አለበት። መረጃና ደህንነቶችም ከዛ አካባቢ ያሉት መረጃውን በአግባቡ ለመንግስት እንዲሰጡ ሁላችን ትኩረት ሰጥተን መስራት አለብን። ሁለተኛው አጀንዳ ላይ ጽፌዋለሁ። ሁለተኛው አጀንዳ ምንድን ነው? ሰሞኑን አዲስ አጀንዳ ይዘውልን መጥተዋል። መንግስት ለማዳከም የሚፈልጉ አሉ። ያው እንግዲህ መንግስት ጠንክሮ ሲወጣና የህዝብ ጥያቄ ሲመለስ አብዛኞቻቸው የጠላት አጀንዳ ይዘው በአማርኛ ተናጋሪዎች፣ በኦሮሞኛ ተናጋሪዎች እንዲሁም በሌላ ብሔር ተናጋሪዎች ሆነው ለኢትዮጵያ ለብሔር ብሔረሰቦች የቆሙ መስለው ነገር ግን የጠላት አጀንዳ ይዘው የሚንቀሳቀሱ ነበሩ፣ ታውቃላችሁ። ስለዚህ መንግስት እየጠነከረ የህዝብን ፍላጎት እየመለሰ የህዝብን ጥያቄ እያዳመጠ በሄደ ቁጥር ጠላቶች ደግሞ ሌላ አጀንዳ ይዘውልን ይመጣሉና ምን ለማለት ነው እንግዲህ እንደሚታወቀው የወልቃይት፣ የራያ፣ የጠገዴ፣ የሁመራ ጉዳይ ተመልሷል። ይሄ ጥያቄ ከተመለሰ በኋላ ዋና አስተዳዳሪዎች የብልጽግና የአማራ ብልጽግና ገብቶ ከሞላ ጎደል እየሰሩ ነው ያሉ። ህዝብን እያደራጁ ነው ያሉ። የህዝቡን ድምፅ በአግባቡ እያሰሙ ነው ያሉ። የትግራይ ክልልም የትግራይ ህዝብ ከጁንታው ከተላቀቀ በኋላ ጊዜያዊ አስተዳደር ተመርጦ መቀሌን፣ ሽሬን፣ አድዋን ወዘተ አክሱምን እያስተዳደሩ ነው ያሉ። ስለዚህ ከዚህ ጋር አንድ ግልጽ እንዲሆንላችሁ የምፈልገው ሁለተኛው አጀንዳ ላይ ማነው አንደኛው አጀንዳ ላይ ያየሁት ምንድን ነው? ሰላም ማኑዬ፣ ወሮበላዎች አጀንዳ ሊሰጡ ነው ሲሉ የትግራይ ብልጽግና የአማራ ክልል ብልጽግናዎች ፈቅደውላቸው በወልቃይት ገብተዋል፣ በራያ ገብተዋል እያሉ አጀንዳ ሰጥተውናል። ውሸት ነው፣ አልገቡም። የገቡ ከተከዜ በኋላ ያለውን ከተከዜ ማዶ ያለውን ሽሬን፣ አክሱምን፣ መቀሌን፣ አድዋን የራሳቸውን ክልል ለማስተዳደር ከፌዴራል መንግስቱም ከክልሉ መንግስትም ከአማራ ብልጽግናዎች ጋርም እንደ እህትና እንደ ወንድም ተነጋግረው የራሳቸውን ክልል ለማስተዳደር ሄደዋል። ከዛ ባሻገር ግን ወልቃይትን ለማስተዳደር የትግራይ ብልጽግና ልገባ ነኝ ሲል የአማራ ብልጽግናዎች ፈቀዱለት ተብሎ የሚወራው ወሬ አሁንም የአማራን ብልጽግና ለማዳከም የማዕከላዊ መንግስት ለማዳከም አጀንዳ ለመቅረጽ 24 ሰዓት የሚሰሩ ባንዳዎች እንዳሉ መታወቅ አለበት። ሁላችሁም እንድታውቁ ትፈልጋለሁ። ውሸት ነው፣ አልገቡም።
ከዚህ ማዶ ያለውን ህዝባቸው መታደግ አለባቸው። ከህወሓት መላቀቅ አለባቸው። ከጁንታው መላቀቅ አለባቸው። ወንጀለኛ ለህግ ማቅረብ አለባቸው። ከመንግስት ጋር መረጃ እየተለዋወጡ መስራት አለባቸው። ከአማራ ክልል መንግስት ጋርም አብረው ይሰራሉ። እኛ እኮ ከኤርትራ ጋርም ከትግራይ ጋርም በድንበር የሚያገናኙ ቦታዎች እኮ አሉን። ከእነሱ ጋር ተስማምተን እንሰራለን እኮ። ስለዚህ ከዚህ ውጭ የአማራ ብልጽግና ለትግራይ ብልጽግና ፈቅዶ በተወሰዱት ቦታዎች ገብቷል የሚባለው ውሸት መሆኑን እንድትረዱ ነው። ሶስተኛው የወልቃይት ጠገዴ ስደተኞች በሱዳን የገቡ አሉ፣ ሱዳን ሀገር የሚኖሩ አሉ፣ በተለያዩ ቦታም የሚኖሩ ስደተኞች አሉ። እነሱ ወደ ሀገራቸው መመለስ አለባቸው። ወደ ሀገራቸው እንዲመለሱ እኛ ከመንግስት ጎን ምን እንስራ፣ ምን እናግዛቸው የሚል ነው። እንግዲህ ሀሳባችን በዚህ ነው የምንነጋገረው ማለት ነው። ያው ከተመቻችሁ ገብታችሁ ሀሳብ መስጠት ትችላላችሁ። በቪዲዮ በሜሰንጀር ማስገባት አልችልም። በቪዲዮ ገብታችሁ ሀሳብ ስጡ። ሁላችሁንም እንደምንሰነበታችሁ፣ እንደምን አላችሁ፣ እንደየሰዓት አቆጣጠራችሁ ሰላም ብያለሁ። ሁላችሁንም በያላችሁበት ዓለም ሀገር በሙሉ ለህዝባችን እንግዲህ አነሰ በዛም ለህዝባችን የተወሰነች ድምፅ ማሰማት ግድ ነው ሁላችንም። ምክንያቱም ይህ ህዝብ ከኛ የሚፈልገው አንደኛ የህዝብን ሰላም ነው። ሁለተኛ ከመንግስት ጎን ቁመን የህዝብን ፍላጎት ማስጠበቅ ነው። ሶስተኛው ህዝባችን ወደ አንድ እንዲመጣ ምን እንስራ ነው፣ ምን እናድርግ፣ በምን እንተባበር፣ የህዝቡን አንድነት የሚሸረሽሩት እነማን ናቸው? የህዝቡን አንድነት የማይፈልጉት እነማን ናቸው? ስለዚህ እነዚህን ከህዝቡ ለይተን መምታት አለብን። እነዚህን ከህዝብ ለይተን የምንመታቸው ደግሞ፣ እሺ መኑዬ አስገባሻለሁ። እነዚህን ከህዝብ ለይተን የምንመታቸው ደግሞ ሁላችን በአንድ አቋም ስንቆም ብቻ ነው። ሁላችን በአንድ አቋም ስንቆም ነው። አንደኛ የብልጽግና ፓርቲ አጀንዳ ለማስቀየር 24 ሰዓት የሚሰሩ፣ ቆይ ላስገባቸው ሽፋ ላይ የሚሰሩ እነማን ናቸው? 24 ሰዓት የሚሰሩ እንደገና ወተት የእንትን እሺ አይለኝም። ስለዚህ 24 ሰዓት የሚሰሩ እነማን ናቸው? ብልጽግና ለማፍረስ 24 ሰዓት ዛሬም ብአዴን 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 የሚሉ አሉ አብዛኛው መንጋዎች። እነዚህ መንጋዎች ትናንት የት ነበሩ? ትናንት ምን ሲሰሩ ነበር? ዛሬ ዓላማቸው ምንድን ነው? ምክንያት ሲያገኙ ተነስተው ብአዴን ይህን ስራ የሚሰራው ይህን አቅጣጫ ለማስቀየር፣ አሁን ዛሬ ብአዴን ጥሩ ስራ ሰርቷል። ለምሳሌ ያን ሰማዕታት ውስጥ የሚገኘውን ሐውልት ሲያፈርሱ እጅግ ሊመሰገኑ ይገባል። ግዛት ሲያስመልሱ ሊመሰገኑ ይገባል። ልዩ ኃይል ሲያስታጥቁ ሊመሰገኑ ይገባል። ምንሻ ሲያስታጥቁ ሊመሰገኑ ይገባል። የምንሻው ስም ከፍ ብሎ እንዲነሳ ሚዲያ ላይ ሲያስተዋውቁ፣ የልዩ ኃይሉ ስም ሚዲያ ላይ ከፍ ብሎ ሲነሳ፣ የፋኖ ስም ሚዲያ ላይ ከፍ ብሎ ሲነሳ ይሄ ሊመሰገን ይገባል። ይህን ስናመሰግን ብአዴን ለአማራው ካንሰር ነው ይላሉ። ማን አላችሁ የምትተኮስ ስትላቸው መንግስት የለም። ስለዚህ አጀንዳቸው የአማራው ሕዝብ ውክልና አልባ እንዲቀር የሚሰሩ አካሎች ስላሉ አማርኛ ተናጋሪ ናቸው። ለዛ ነው አማርኛ እየተናገሩ በአማርኛ ነው የሚጽፉ። ነገር ግን 27 ዓመት አብረው በጥቅም ተሳስረው የቆዩ አማርኛ ተናጋሪ ጁንታዎች አሉ አሁንም። ስለዚህ ከነዚህም መጠንቀቅ አለብን ብዬ አስባለሁ። ሁላችን ከተጠነቀቅን ምናልባት እናሸንፋቸዋለን። ግን ሁላችን መጠንቀቅ አለብን። ከነዚህ ሁላችን መጠንቀቅ አለብን። ስለዚህ ሁላችን ከህዝባችን ጎን የምንቆመው በተግባር ስንገኝ ነው። በጣም ጥሩ። እና ምን ልላችሁ ፈልጌ ነው፣ በመጀመሪያው አጀንዳ ልምጣ። የትግራይ ብልጽግና በአማራ ክልል ውስጥ በአማራ ክልል ግዛቶች በሁመራም፣ በወልቃይትም፣ በጠገዴም በራያም አልገባም። ይሄን ህዝብ የሚያስተዳድረው የአማራ ብልጽግና ፓርቲ ነው። ላልገባችሁ ሰዎች ወይም ከጎን ሌላ ሴራ ለሚታሴሩ ሰዎች ትክክል ማለት ነው። ስለዚህ አጀንዳ ለማስቀየር 24 ሰዓት የምትሰሩ ሰዎች ብልጽግናዎች ከህዝብ ጋር፣ ከመንግስት ጋር፣ ከፌዴራል መንግስት ጋር፣ ከክልል መንግስት ጋር ተስማምተው የሚሰሩ ስራ እጅግ በጣም ሊያስመሰግናቸው ይገባል። ጥሩ ውጤት እያየነባቸው ነው። ውጤታቸው አሁንም ወደ ተግባር እየተቀየረ ነው ያለ። የህዝብ ድምፅ እየተደመጠ ነው ያለ። የህዝብን አንድነት እያመጡ ነው ያሉ። ከእነሱ ጎን ልንቆም ይገባል እንጂ የእነሱን አጀንዳ በሌላ ነገር እየቀረጽና ከአጀንዳ ውጭ የሆኑ ሀሳቦች ማሰብ የለብንም። ወደዱም ጠላም ከተከዜ ወዲህ የሚያስተዳድረው የአማራ ብልጽግና ፓርቲ ነው። ከተከዜ ማዶ ያለውን የሚያስተዳድር የትግራይ ብልጽግና ፓርቲ ነው። የትግራይ ብልጽግናና የአማራ ብልጽግና ፓርቲ በሚያስማማቸው አብረው ይስማማሉ፣ በማያስማማቸው ደግሞ ይከባበራሉ። እኛም እንደዚህ ሆነና እኛም የምንፈልገው ከተከዜ ማዶ ያለው የትግራይ ተወላጅ እህትና ወንድም ነን፣ እንገበያያለን። ምንም ችግር የለብንም። ከዛ ባሻገር ግን የአማራ ብልጽግና ደብዳቤ ሰጥቶ የትግራይ ብልጽግናዎች በሁመራ ወርደዋል፣ አሁንም ብአዴን ሌላ ሴራ ሊያሰር ነው የምትሉ ውሸት ነው፣ ውሸት ነው፣ ውሸት ነው። አሁንም አጀንዳ ለማስቀየር አትሞክሩ። አያስተዳድርም። ራያን የሚያስተዳድረው የአማራ ብልጽግና ፓርቲ ነው። ወልቃይትን የሚያስተዳድረው የአማራ ብልጽግና ፓርቲ ነው። እያስተዳደረ ያለም ያነ ነው። በቀበሌም በወረዳም በጸጥታም በዞን አስተዳደርም ተካቶ እየሰራ ነው ያለ። የትግራይ ጊዜያዊ አስተዳደር ደግሞ መቀሌንም፣ ሽሬንም፣ አክሱምን የተለያዩ ከተሞችን ያስተዳድራል። ይህን ሲሰራ ከአማራ ብልጽግና ፓርቲዎች ጋር ሆኖ በወንጀለኛ በኩል ተስማምተው ይሰራሉ። ወንጀለኛ ለህግ ለማቅረብ፣ ወሮበላዎች በአካባቢው እንዳይደበቁ በሁለቱም ብሔሮች ተደብቀው አጀንዳ ሰጥተው ህዝብን እንዳያጋሉ ትኩረት ተሰጥቶ ሊሰራ ይገባዋል። ይህን ሲሰሩ ልናመሰግናቸው ነው፣ ከጎናቸው ልንቆም ይገባል እንጂ የዶክተር አብይ መንግስት ህዝብ ለማጣላት ነው፣ ህዝብ ሊያጋል ነው፣ ወልቃይትን ለትግራይ ሊሰጥ ነው ያልተባለ ያልተጻፈ ለማንበብ 24 ሰዓት የምትሰሩ እባካችሁ አሁንም አሁንም እባካችሁ ተቆጠቡ ከስራችሁ። አዎ ልክ ነው። ጥሩ ሲሰሩ እናመሰግናለን። እና ስለዚህ አሁንም ጥንቃቄ አድርጉ። የትግራይ ህዝብ እንደ ህዝብ ችግር የለብንም። ተናበን ነው የምንሰራው፣ ተግባብተን ነው የምንሰራው። ከዚህ በኋላ ከተከዜ ማዶ ካሉት ጋር ከተከዜ ወደዚህ በአማራ ክልል ቦታዎች ግን ሌላ አጀንዳ ሰጥታችሁ የትግራይ ብልጽግና ሊሰራው ነው፣ ብአዴን ችግር አለበት፣ ብአዴን እንደዚህ ነው የምትሉ ዘንድሮ ከብአዴን በላይ ጥሩ ስራ የሰራ የለም። ከብአዴን በላይ የአማራን ህዝብ ከፍ አድርጎ ያስመሰገነ ድርጅት የለም ዘንድሮ። ከብአዴን በላይ ታሪክ የሰራ የለም ዘንድሮ። 27 ዓመት መጥፎ ስራ የሰሩትን በ2 በ3 ወር ታሪክ ሰርተዋል። ወታደር በድብቅ አሰልጥነው፣ ምንሻ በድብቅ አሰልጥነው፣ መሳሪያ በድብቅ ሰጥተው፣ ድንበራቸውን በድብቅ አስከብረው ጥቃት ሊፈጸምባቸው ሲመጣ ያሳዩት ወታደራዊ ብቃት እጅግ ሊያስመሰግናቸው ይገባል። እጅግ ከምንም በላይ ለአማራ ብቻም ሳይሆን ለኢትዮጵያ አኩርተዋል። ዛሬ ሁሉም ሰው ጽፎታል። ዛሬ ብታዩት እነ ስዩም ተሾመ፣ እነ ታዬ ቦጋለ ጽፈውታል። እውነተኛ ታሪክ የሰራ ህዝብ መሆኑን፣ የአማራ ህዝብ ለአማራ ብቻ ሳይሆን ለኢትዮጵያ ዋልታና ማገር መሆኑን፣ ማዕከላዊ መንግስት እንዲቀጥል እንዲጠበቅ ያደረጉት የአማራ ወታደር ስለሆነ፣ የአማራ ልዩ ኃይል፣ የአማራ ምንሻ፣ የአማራ ፋኖ እንዲሁም የአማራ ገበሬ ኢትዮጵያን የታደገ በመሆኑ ይሄ መንግስት በዚህ ህዝብ ሊኮራ ይገባዋል። የህዝቡን ፍላጎት ደግሞ አዳምጦ ሊመልስ ይገባዋል። እየመለሰም ነው ያለ አሁን። ስለዚህ እየመለሱ ባሉበት፣ የህዝቡን ፍላጎት እያዳመጡ ባሉበት ሰዓት እኔና እናንተ መሰሎች ከህዝቡ ጎን ነን። አይዟችሁ፣ በርቱ፣ ከጎናችሁ ነን። መስራት ያለባችሁ ነገር ስሩ፣ መሰረተ ልማት ስሩ፣ የህዝብን አንድነት አጠንክራችሁ ስሩ። የህዝብን መለያየት የሚያለያዩትን ሰዎች በውስጥ ገብታችሁ ወደ ህግ መቅረብ ያለባቸውን ወደ ህግ አቅርቡ። ከህዝብ መገለል ያለባቸውን ከህዝብ ለህዝብ አጋልጡ። የህዝቡን አንድነት በተለይ የአማራውን አንድነት ግን በአንድ አድርጋችሁ አጠናክሩ ብለን አብረን ልንሰራ ይገባል እንጂ ሌላ አጀንዳ ሲሰጡን ከዛኛው አጀንዳ ጋር ወስደን ትናንት የሰሩትን ታሪክ አውጥተን መተቸትና 24 ሰዓት ስለነሱ ስንለፈልፍ መዋሉ ተገቢ አይደለም። ስለዚህ አንዱ ይሄ ነው። ደግሜ ደግሜ የምነግራችሁ ነገም ነገም ከነገ በኋላም ሊገባ የማይችለው የትግራይ ብልጽግና ፓርቲ በአማራ ክልል ውስጥ ተወስደው በነበሩ ቦታዎች አሁን ወደ ተመለሱ ወደኛ ግዛት ወደ ተመለሱት በዛ ውስጥ ገብቶ የትግራይ ጊዜያዊ አስተዳደር አይገባም፣ አያስበውምም፣ ቢያስበውም አይሳካም፣ ሊያስበውም የማይችል ብዙ ታሪካዊ ጉዳዮች ስላሉ በዚህ ጉዳይ ብዙ አጀንዳ ባንነጋገር ተገቢ ነው ብዬ አስባለሁ። ግን ምክንያቱም social media ላይ ሲጻፍ ስላየሁት ነው አሁን ልመልስ የመጣሁት። እኔ አሁን social media ላይ ብዙ ነገር ሲጻፍ ስላየሁ ያችሁን ጽሁፍ ፖስቼ ከሞላ ጎደል ልንገራችሁ ብዬ ነው የመጣሁት። ውሸት ነው። የፈቀደም የለም፣ ነገም አይፈቀድም፣ ዛሬም አይፈቀድም፣ እነሱም አያስቡትም ልላችሁ ፈልጌ ነው። ሁለተኛው የሱዳን ደንበር ገበሬዎቻችን ምን እናድርግ? ገበሬዎቻችን መንግስት ከጎናቸው ሆኖ መከላከያ ሰራዊት በአካባቢው አዞ በቋሚነት ደንበሩ መጠበቅ አለበት። ገበሬዎች እርሻቸውን መከወን አለባቸው። ገበሬዎች አዝመራቸውን መከወን አለባቸው። ማሽላቸውን መቁረጥ አለባቸው። የሰሊጥ እርሻቸውን ማስፋት አለባቸው። ህግ እንዲከበርላቸው ዳር ደንበሩ መከላከያ እንዲጠብቅ ለፌዴራል መንግስት፣ ለክልል መንግስት ዛሬም ነገም ደከመን ሳንል ሁላችን ድምፅ ማሰማት አለብን። ምክንያቱም ይህ ህዝብ ከሌለ እኛ የለንም ማለት ይችላል። ለእኛ መስዋዕት የሚሆንልን ይሄ ህዝብ ነው። ይህን ህዝብ የምናገለግለው የአቅማችን አንድ ጠጠር በመጣል ነው። አይዟችሁ ገበሬዎቻችን፣ አይዟችሁ፣ ከመንግስት ጎን እንቁምላችሁ፣ እናንተም ከመንግስት ጎን ቁሙ፣ ዳር ደንበሩን እንጠብቃለን፣ ለመንግስት ድጋፍ ስጡ፣ መረጃ ስጡ። እኛም የአቅማችን ለወገኖቻችን ከጎናችን እንቆም፣ ከጎናችን ልንቆም ይገባል። ከመንግስት ጎን ከቆምን ምንጊዜም አሸናፊ ነው የምንሆነው። ከወሮ በላ ጎን ከቆምን ምንጊዜም ተዋራጅ ነው የምንሆነው። ስለዚህ ማዕከላዊ መንግስቱን እንዳይዳከም ጠንክረን የምንሰራው ደግሞ ሁላችን የምንፈልገው ጥያቄ እንዲመለስ የምንፈልገው ሰዎች ብቻ ነን። ምናልባት እንግዲህ ነገ የሚመጣው የብሔር ፖለቲካ ሊጠፋ ይችላል። እንዲጠፋ ፍላጎት አለን። የብሔር ፖለቲካ ከጠፋን ሁላችንም እንደ ህዝብ ተከባብረን እንኖራለን። ይሄኛው ውጣ ይሄኛው ግባ የማይባልበት መንግስት ሊመሰረት ይችላል። ይህን የምናመጣው ግን እኛ በተረጋጋ መንገድ ስንሰራ ነው። አሁን ካለው የፌዴራል መንግስት ጋር ያለንን አቅም አጠንክረን ስንሰራ ነው። ዛሬ አሁን ወለጋ ትናንት ከትናንት በፊት ከ600 ከ700 ሰው በላይ ተገሏል። ያም የተገደለ ደግሞ ገዳይ፣ አራጅ፣ ተልዕኮ አስፈጻሚ፣ ተላላኪ፣ ባንዳ፣ ጸረ ኢትዮጵያ፣ ጸረ ሰላም፣ ጸረ ልማት የሆነ ማለት ነው። ይሄ ተረሽኗል። ከዛ በላይም ይረሸናል። አማራ ክልልም የዚህ አይነት አጋጣሚ ካለ ነገ ይረሸናል። ትግራይ ክልልም ይረሸናል። እንዲሁም ደቡብም ቤንሻንጉልም እንደዚሁ። ጸረ ኢትዮጵያና ጸረ ሰላም የሆነ ኃይል ምንጊዜም እድሜ የለውም። ለተወሰነ ወራት፣ ለተወሰነ ቀናት የተወሰነ ተከታይ ሊኖረው ይችላል። ከዛ በኋላ ግን ዓላማው ኢትዮጵያን ለማፍረስ ከሆነ ኢትዮጵያን ከሚያፈርስ ጋር ደግሞ አብዛኛው ሰው ስለማይቆም፣ ስለዚህ አፍራሾች ይወገዳሉ፣ ሀገር ወዳዶች አብረው ይሰራሉ። አሁን ትናንት እንዳያችሁት በጣም የሚገርመው ነገር አንዳንድ ልጆች በአብዛኛው የትግራይ አክቲቪስቶች ናቸው። ሱዳን በኢትዮጵያ ድንበር ገባች ስትባል አይዟችሁ እያሉ ነበር። አብዛኛው የኦሮሞ ተወላጆች አይቻለሁ። አይዞሽ ሱዳን እያሉ ነበር። እነዚህ ትናንት በኦነግ ሲላላኩ የነበረ፣ ትናንት ህወሓት ከ4 ኪሎ ሲወጣ እንባቸውን መቆጣጠር ያቃታቸው፣ አሁንም ሲወገድ ያለቀሱ፣ ከነዘራዛርታቸው ጥቅማቸው የቀረባቸው በሱዳን በኩል ጦርነት ቢፈጠር ኢትዮጵያ ልትፈርስ ስለምትችል ብለው ነው ጎንደርን ተቆጣጠር ሲሉ ነበር። ሱዳን ግን እንኳን ወደ ጎንደር ልትመጣ ነውና ሀሳቡንም አታስበውም። ከግብፅ ጋር ቁመው አባይን ለማፍረስ 24 ሰዓት ሲሰሩ የነበሩ እነማን እንደሆኑ ታውቃላችሁ። ድሮም በአያት ቅማቶቻቸው እንግሊዝን ይዘው ገብተው ኢትዮጵያን ለማዘረፍ ኢትዮጵያን ሲያስደፍሩ የነበር እነማን እንደሆኑ የእነዚህ ልጆች ናቸው። የእንቁላል ቀቃይ ልጆች፣ ይሄ የእንቁላል ነጋዴ ልጆች፣ ለጣሊያን እንቁላል እየቀቀሉ የነበሩ ናቸው። ዛሬ በሱዳን በኩል ድንበር ሰብረው ሲገቡ አይዟችሁ ሲሉ ነበር። ስለዚህ እነዚህ ምንድን ነው፣ እኛ ካልበላነው ኢትዮጵያ ትበተን ነው። የኦነግ ደጋፊዎችና የህወሓት ደጋፊዎች፣ አንዳንድ የኛም ደግሞ አሉ አንዳንድ ባንዳዎች፣ እኛ ካልበላነው፣ እኛ ቤተ መንግስት ካልተቀመጥነ ኢትዮጵያ ትፍረስ የሚሉ አሉ። ኢትዮጵያ ለአማራው ምኑ ናት የሚሉ አሉ። ኢትዮጵያ ለአማራው ቅርሱ ናት። ኢትዮጵያ ለአማራው ታሪኩ ናት። ስለዚህ ይሄን ታሪክ ያለበትን ህዝብና ታሪክ ያለበትን ሀገር ኢትዮጵያ የመጠበቅ ኃላፊነት ያለበት ኢትዮጵያን ሊያፈርስ የሚመጣን ሰው ማፍረስ ያለበት የአማራው ሕዝብና ሌሎች የኢትዮጵያውያን አገር ወዳድ ብሔር ብሔረሰቦች ናቸው። ስለዚህ ከዚህ ጋር ሆኖ አብሮ ሲታገል ብዙ ስም ይሰጠዋል፣ ብዙ ነገር ይሰጠዋል። እኛ ግን በዚህ ጉዳይ ጊዜ ሰጥተን ልንሰራበት የሚገባው ነገር ከመንግስት ጎን ስንቆም ብዙ ጥቅም አለን። ከመንግስት ጎን ከቆምን ብዙ ጥቅም አለን፣ ብዙ ተደማጭም ነን። ከመንግስት ጎን ከቆምን እናቸንፋለን። ምንጊዜም ከመንግስት ጎን ከቆምክ ታቸንፋለህ። ከመንግስት ጎን ስትቆም ደግሞ ጥሩ ነገሩን ትወዳለህ፣ መጥፎ ነገሩን እንዲያስተካክል ትመክራለህ። በሚያግባባ ትግባባለህ፣ በማያግባባ ትከባበራለህ። ይህን ስናደርግ እንጂ እኛ ካልመራነው፣ እኛ ካልሰራነው፣ እኛ ካልጻፍነው፣ እኛ ካልፖሰትነው አገር ትበተን የሚባለው ነገር ድሮ ቀረ። ድሮ በ27 ዓመት ስታደርጉት የነበር፣ በ27 ዓመት ሲከተሏቸው የነበር፣ በ27 ዓመት ሲያጅቧቸው የነበር፣ 27 ዓመት ሲላላኩ የነበሩት በእነሱ ጊዜ ቀረ። ከዚህ በኋላ ሁሉም ሰው ተሳትፎ ሁሉም ሰው መክሮበት ይህ የሚጽፈው ህገ መንግስት በኢትዮጵያ ላይ ይመሰረታል። ሁሉም ሰው ተስማምቶበት የሚመርጠው መንግስት በኢትዮጵያ ላይ ይመሰረታል። ሁሉም ሰው ተከባብሮ የሚኖርባት ኢትዮጵያ እንድትኖር ሁላችን አብረን እንሰራለን። ስለዚህ በዚህ ዙሪያ ነው የምንነጋገረው ለማለት ፈልጌ ነው። በሌላ በኩል አሁንም የወልቃይት ስደተኞች እንዲመለሱ ከማን ጋር እንስራ? ከመንግስት ጋር ተስማምተን እንስራ። ያው ደግሜ ደግሜ ልነግራችሁ የምፈልገው የወልቃይት ስደተኞች እንዲመለሱ ሁላችን ጠንክረን እንስራ። የወልቃይት ስደተኞች የሚመለሱት በየት በኩል ነው? በሱዳን በኩል ነው ያሉት። በሱዳን በኩል ነው የሚመለሱ። ከ20 ሺህ ከ25 ሺህ በላይ አሉ። እነዚህን የምናስመልሳቸው በቅርብ ጊዜ ወደ ቦታቸው ተመልሰው በቦታቸው ያላቸውን ኢኮኖሚና ፖለቲካዊ እንቅስቃሴ ከህዝባቸው ጋር በደስታ እንዲሰሩ ሁላችን ተስማምተን መስራት አለብን። ከመንግስት ጋር ተስማምተን በቅርብ ጊዜ ወደ ቦታቸው ወደ ቀያቸው ተመልሰው ልማታቸውን እንዲያለሙ፣ ለመንግስት መክፈል ያለባቸውን ግብር ከፍለው ሀገራቸውን በኢኮኖሚ፣ በፖለቲካ፣ በማህበራዊ እንቅስቃሴ አብረው እንዲኖሩ ሁላችን ጠንክረን መስራት አለብን። ከጎንደር ጀምሮ መተማ፣ ከጎንደር ጀምሮ ሁመራ፣ ከጎንደር ጀምሮ ጠለምት፣ ጠገዴ፣ ከጎንደር ጀምሮ ዳንሻ፣ ባህከር፣ ማይካድራ ወዘተ በእነዚህ አካባቢዎች ሰፍረው የነበሩ የአማራ ልጆች በአማራነታቸው ተሰደው ተፈናቅለው ለ27 ዓመት ስደት ነው የሚኖሩት። እነዚህ ዜጎች ተመልሰው መጥተው በዛ ቦታቸው ላይ ከቀያቸው ላይ ከባድማቸው ላይ ከአካባቢያቸው ላይ ተመልሰው መጥተው ቦታቸውን ማልማት አለባቸው። ሀገራቸውን በኢኮኖሚ ማሳደግ አለባቸው። በፖለቲካ እኩልነት መካፈል አለባቸው። በአብሮነት መተባበር አለባቸው። ኢትዮጵያን እንደ ሀገር መጠበቅና ማኩራት አለባቸው። ትናንት አያቶቻቸው የጠበቋትን ኢትዮጵያን ዛሬም ከስደት ተመልሰው መጥተው ኢትዮጵያን የመጠበቅ ኃላፊነት አለባቸውና ሁላቸውም ተመልሰው ወደ ሀገራቸው ልማታቸውን እንዲያለሙ ከመንግስት ጎን ቁመን ለመንግስት መግባት ያለበትን ደብዳቤ አስገብተን በመንግስት በኩል መመለስ ያለበትን መልስ ተቀብለን በስርዓት ወገኖቻችን እንዲመለሱ የሁላችን ኃላፊነት አለብንና ጠንክረን እንስራ ወገኖች። ከጎናቸው ልንቆም ይገባል። ከመንግስት ጎን ቁመን የእነሱን ጥያቄ ለመንግስት አቅርበን መንግስት ለነሱ የሚመልስላቸውን መልስ በሰለጠነ መንገድ እኛም ለነሱ ጥያቄውን መልሰን በስርዓት መጥተው በስርዓት ወደ ቦታቸው ተመልሰው በጊዜያዊ አስተዳደሩ በኩል ምላሽ እንዲሰጣቸው ሁላችንም ከጎናቸው ቁመን በአግባቡ እንዲስተናገዱ አብረናቸው ልንቆም ይገባል። በ social media ያለ ነው። በ social media፣ በገንዘብ የምናግዝ በገንዘብ፣ በትራንስፖርት የምናግዛቸው በትራንስፖርት፣ በፖለቲካው የምናግዛቸው በፖለቲካው፣ በኢኮኖሚው የምናግዛቸውን በኢኮኖሚው አብረን ተባብረን ወገኖቻችንን ለማስመለስ ኃላፊነት አለብን። 27 ዓመት አብረን ስንጮህ የነበረው፣ 27 ዓመት ስናለቅስ የነበረው፣ የወንድሞቻችን ሕይወት የተገበረበት በስደት የሄዱት ወገኖቻችን ወደ ነበሩበት እንዲመለሱና ተወስዶብን የነበሩ ግዛቶች እንዲመለሱልን ነበር። አሁን ግዛቶች ሲመለሱ ከሀገር የወጡ ስደተኞችን መመለስ አለባቸው። ተወልደው ባደጉበት ቦታቸው ላይ መጥተው ልማት ማልማት አለባቸው። ኢኮኖሚያቸውን ማሳደግ አለባቸው። ፖለቲካቸውን መገንባት አለባቸው። ሀገራቸውን መጠበቅ አለባቸው። ዳር ደንበራቸውን ማስከበር አለባቸው። ስለዚህ ይሄን የማድረግ የእኛ ኃላፊነት የሚጠበቅብን ለመንግስት ማቅረብ ነው። ደብዳቤውንም የሚመለከተውን ለመንግስት ማቅረብ ነው። መንግስት የሚሰጠንን ምላሽ ተቀብለን ለሚመለከተው ለእርዳታ ድርጅቶችም ለስደተኞች አስመላሾችም፣ ለጊዜያዊ አስተዳደሮችም፣ ለክልል፣ ለወረዳ፣ ለዞን አስተዳደሮችም፣ ለሁሉም እያንዳንዱ ለሚመለከተው በቀበሌና በአካባቢ ከወጡት ሁሉም እንዲመለስ ጠንክረን መስራት አለብን። በዚህ ሰዓት መቼም ከመንግስት ጎን ከመቆም ውጭ ሌላ አማራጭ እንደሌለን ታውቃላችሁ። ደግሞም በዚህ ሰዓት ከሱዳን ጎን እንቆማለን ከሚሉት ጋር፣ ከግብፅ ጋር እንቆማለን ከሚሉት ጋር፣ ከእንግሊዝ ጋር እንቆማለን ከሚሉት ጋር ሳይሆን ከኢትዮጵያ ሕዝብ ጋር እንቆማለን ከሚሉት ጋር ቆመን እኛም የራሳችን ልዩነት እንዲከበርልን፣ የራሳችን ፍላጎት እንዲመለስልን ከዚህ ሕዝብ ጎን መቆም አለብህ። ከዚህ መንግስት ጎን መቆም አለብህ። ኢትዮጵያን ወደ ተሻለ ምዕራፍ ይዞ ከሚሄድ መንግስት ጋር ቆመህ የምትፈልገውን አቅጣጫ ፍላጎት እንዲሟላልህ ለመንግስት ሀሳብ መስጠት ነው። ከዛ ባሻገር በሌላ በኩል ገብተን ሳይሆን ኢትዮጵያዊ ሆነህ አማራን መገንባት ትችላለህ። ኢትዮጵያዊ ሆነህ ኦሮሞን መገንባት ትችላለህ። ኢትዮጵያዊ ሆነህ ሶማሌን ትገነባለህ፣ አፋርን ትገነባለህ፣ ትግራይን ትገነባለህ። ከዛ ባሻገር ግን አፋር ለብቻው ይገንባ፣ ሌላው ኢትዮጵያ ወይም የጦር ቀጠና ይሁን ምናምን የሚባለው ነገር ሳይሆን ሁላችንም በእኩልነት የምናምንባት አንዲት ሀገር አለች እና ያቺ ሀገር ደግሞ በልዩነት ታስከበረናለች፣ በልዩነት ኢኮኖሚ ትሰጠናለች፣ በህዝብ ብዛታችን የምንፈልገው ነገር ትሰጠናለች። ዋናው ነገር ግን መስማማታችን ነው። ስለዚህ እንደ ሌሎች እኛ ካልመራ ነው ሳይሆን ሁላችን እንምራትና ሁላችን የምንኮራባት ሀገር ትኑረን ማለት አለብን። ሁላችን የምንኮራባት ሀገር፣ ሁላችን የምንከበርባት ሀገር፣ ሁላችን በሰላም፣ በኢኮኖሚ፣ በፖለቲካው በእኩልነት ሁላችንም የሁላችን አገር ናት ብለን የምንሄድባት እንጂ ይህኛው የትግራይ ክልል ነው አንተ ውጣ፣ ይህኛው የአማራ ክልል ነው አንተ ውጣ፣ ይህኛው የኦሮሞ ክልል ነው አንተ ውጣ አይደለም። አሁን የማዕከላዊ መንግስቱም እየሰራ ያለ ይሄን ነው። ይሄን አንተኛው ውጣ አንተኛው ግባ የሚልን የጠባቦች አመለካከት መወገድ ያለበት ነው። በጠባቦች አመለካከት ተዘርግቶ የነበረው መስመር ደግሞ ለ30 ዓመት ለ40 ዓመት እንበላዋለን ብለው ያሰቡት ስለነበር ያን ስላልተሳካላቸው አሁን ምንድን ነው የሚያደርጉ ያለው ተመልሶ እንዳይመጣ ነው 24 ሰዓት የሚሰሩት። ይህ ፍትህ ተመልሶ እንዳይመጣ ነው 24 ሰዓት ለመቀልበስ አንዴ በሱዳን፣ አንዴ በግብፅ፣ አንዴ በኬንያ፣ አንዴ በወዘተ 24 ሰዓት የሚሰሩት እና ይሄ ደግሞ አይሳካም ከዚህ በኋላ። ይሄ ደግሞ አይሳካም ከዚህ በኋላ። ኢትዮጵያ በልጆቿ ታሪኳን ታድሳለች፣ ጠላቶቿን ትገላለች፣ ጠላቶቿን ትቀብራለች፣ እንዳይነሱ ጠላቶቿን ባፈር ታለብሳለች። ነገም የእነሱ ደጋፊዎች እንዳይመጡ ቀሪዎቹ እንዳያጎጠጉጡ ጨርሶ ለመቅበር ደግሞ ሁሉም ህዝብ ከኢትዮጵያ ህዝብ ጎን መቆም አለበት። በተለይ ለዚህ ስቃይ ያበቁን፣ ለዚህ ኪሳራ ያበቁን፣ ለዚህ ብጥብጥ ያበቁን እነማን ናቸው? የኢትዮጵያ ህዝብ ያልተወከለበት፣ በተለይ የአማራ ህዝብ ያልተወከለበት ህገ መንግስት ጽፎ እኮ ነው። ለስሙ የብሔር ብሔረሰቦች ህገ መንግስት ብለው ጻፉ። ነገር ግን ብሔር ብሔረሰቦች የሚባሉበት፣ የሚጋደሉበት፣ የሚሳደዱበት፣ የሚሰቃዩበት ህገ መንግስት እንጂ የሚከበሩበት ህገ መንግስት አላየንም። ዛሬ ኦሮሚያ ክልል በሃይማኖት የሚጋደሉት፣ በብሔር የሚጋደለው፣ በብሔር የሚሳደደው፣ የሚሰቃየው ህዝብ ያን ህገ መንግስት ነው። ደቡብ እንውሰድ፣ ቤኒሻንጉል እንውሰድ። ስለዚህ ይሄ ህገ መንግስት የኢትዮጵያ ህገ መንግስት አይደለምና የኢትዮጵያ ህዝብ ተነጋግሮ የኢትዮጵያ ህዝብ የሚወክል ህገ መንግስት እስኪጽፍ ድረስ ሁላችን ተስማምተን ከመንግስት ጎን መቆም አለብን። ትናንት ለ30 ዓመት በኦሮሞ ስም ተደብቆ፣ በአማራ ስም ተደብቆ፣ በትግሬ ስም ተደብቆ፣ በአፋር ስም ተደብቆ፣ በሶማሌ ስም ተደብቆ ፓርላማ ላይ ቁጭ ብሎ ከህወሓት ጋር አብሮ ሲያንጨበጭብ የነበረው ጁንታ ቡድን ዛሬ በአማራ ክልል ውስጥ ሆኖ የሱዳን ደጋፊ አለ። በአማራ ክልል ሆኖ የግብፅ ደጋፊ አለ። በኦሮሚያ ክልል ሆኖ የግብፅና የሱዳን ደጋፊ አለ። በትግራይ ክልል ሆኖ የሱዳን ደጋፊ አለ። እነዚህ እንግዲህ ለ27 ዓመት የበሉት የገነቡት ስራ የሰሩት ተንኮል ሊጋለጥባቸው ስለሆነ አማራጭ የላቸውም ከጠላት ጋር ከመቆም ውጭ።
ስለዚህ እኛ ካልበላነው ኢትዮጵያ ትፍረስ ከሚል ከሃዲ ጋር አብረን አንቆምም። እኛ ካልመራነው ኢትዮጵያ ትፍረስ ከሚል ከሃዲ ሰው በላ ደም ጠጭ ጋር አብረን አንቆምም። ነገም ዛሬም አብረን አንቆምም። ስለዚህ ይህን ለመከላከል እኔም አንተም አንቺም ሰው መሆን ብቻ በቂ ነው። ኢትዮጵያዊ መሆን በቂ ነው። ልዩነታችን የሚከበረው በኢትዮጵያ ስንቆም ነው። መጀመሪያ የአፋሩ መብት የሚከበር፣ የሶማሌው መብት የሚከበር፣ የአማራው መብት የሚከበር፣ የትግሬው መብት የሚከበር፣ የጉራጌው መብት የሚከበር፣ የደቡቡ መብት የሚከበር ማዕከላዊ መንግስቱ የብሔር ብሔረሰቦችን መብት የሚያስከብርበትና የሚሰበስብበት አንድ መንግስት ሲኖረን ብቻ ነው። ያን መንግስት ካከበርነ በልዩነታችን ሁላችን እንከባበራለን። እኔ አማራ ነኝ፣ የአማራው ፍላጎት ያለ ይከበራል። እኔ አፋር ነኝ፣ የአፋሩ ፍላጎት ባህሉ ይከበራል። እኔ ሶማሌ ነኝ፣ የሶማሌው ይከበራል። እኔ ኦሮሞ ነኝ፣ የኦሮሞ ይከበራል። እኔ ትግሬ ነኝ፣ የትግሬው ይከበራል። እኔ ትግሬ ነኝና የእኔን ፍላጎት ብቻ ተሸክማችሁ መሄድ አለባችሁ የሚባለው ነገር ግን አይሰራም። ይሄ ነበር እስከዛሬ ሲያጋጨን ሲያጋለን የነበር። በዛ ያቺ ህገ መንግስት ለስሙ የብሔር ብሔረሰቦች ናት። ከጀርባ ሲገለበጥ ግን የህወሓት አጀንዳ ብቻ ነበረች እና ይሄን ታሪካዊ ስራ ለመስራት ሁላችን ይጠበቅብናል። ኃላፊነት አለብን። ለታሪክ ተጠያቂ መሆን ሳይሆን ታሪክ ሰሪ መሆን አለብን። ይሄን።